ይስጥልን ውድ ተመልካቾቻችን፣ ይህ ከባህር ዳር ዩኒቨርሲቲ ጋር በመተባበር የምናቀርብላችሁ ሳምንታዊ ፈትል ፕሮግራማችን ነው። ዛሬ በፈትል ፕሮግራማችን ሳሊ ዲዛይን እገኛለሁ። ሳሊ ዲዛይን ለፋሽን ኢንዱስትሪው ምን የተለየ ነገር አበርክታለች የሚለውን አብረን የምናይ ይሆናል። መልካም ቆይታ። እንዴት ነሽ ሳሊ?
ታዲያስ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። እንዴት ነሽ? ዛሬ እንግዲህ አንቺ ጋር የተለየ ነገር አለና እስኪ ያሳይ።
አዎ፣ በጣም ብዙ የተለየ ነገር ይኖረናል።
ደስ ይለኛል።
የትኛው ልጀምር?
ከሁሉም።
እሺ፣ እዚህ ጋር አፍሪካ dress ኦች አሉ። እኛ በመጀመሪያ አፍሪካ dress ኦችን ነበር የምንሰራው። ለ couple ለ family እንሰራ ነበረ። ከአፍሪካ dress በኋላ ደግሞ ወደ ሀገር ባህል ሽመናዎች ገባን። ሽመናዎቹ እንደዚህ እንዳየሻቸው በጣም colorful ናቸው፣ ድምቅ ያሉ ናቸው። እነሱም ለ family፣ ለ couple፣ ለልደት እንዲሆን አድርገን የሰራናቸው የምንሰራቸው። ጥለት አስገብተን እንሰራለን፣ አስጠልፈን እንሰራለን።
እንደዚህ ማለት ነው።
አዎ፣ ልክ እንደዚህ፣ ልክ አንቺ እንደለበስሽው እኔ እንደለበስኩት ማለት ነው።
አዎ፣ በጣም ነው የወደድኩት ይሄ ልብስ።
አዎ፣ በጣም ብዙ color አላቸው። በጣም የሚያማምሩት የሀገር ባህል ናቸው። እዚህ ጋር ደግሞ የምታያቸው የተሰሩ ናቸው፣ sample ኦች ናቸው።
ኦ፣ sample ነው ወይስ እነዚያን ይሸጣሉ?
Sample ኦች ናቸው። እኛ order ነው የምንቀበለው፣ ተቀብለን ነው የምንሰራው። እዚህ ጋር ያሉት sample ኦች ናቸው።
ይሄ በጣም ያምራል። በትዕዛዝ ነው የምትሰሩት ወይስ የተሰራ አለ?
በትዕዛዝ ነው የምንሰራው። ይመጣሉ፣ ተለክተው በእነሱ ልክ እንዲሆን አድርገን በትዕዛዝ ነው የምንሰራው።
በስንት ቀን ታደርሻለሽ?
ከ10 እስከ 15 ቀን እናደርሳለን። ልክ እንደዚህ ጥልፍ የሌለው ከሆነ ማለት ነው። እንደዚህ ጥልፍ ያለው ሲሆን ደግሞ እስከ አንድ ወር 20 ቀን ሊፈጅ ይችላል።
በጣም ያምራል። እስኪ አርፍን በልና ደግሞ ሌሎች ጥያቄዎችን እንጠይቅሻለን።
እሺ፣ ደስ ይለኛል።
ውድ ተመልካቾቻችን፣ ይህ ፈትል የተሰኘው ፕሮግራማችን ነው። የዛሬውን የፈትል ፕሮግራማችንን ሰንሲልክ ሻምፖና conditioner sponsor አድርጎልናል። ከልብ እናመሰግናለን። አሁን የምገኘው ሳሊ ዲዛይን ነው። አጠገቤ የሳሊ ዲዛይን ባለቤት ኢየሩሳሌም ትገኛለች። ከእሷ ጋር ቆይታ እናደርጋለን። እስኪ ራስሽ ለተመልካቾቻችን አስታውቂ።
እሺ፣ ኢየሩሳሌም አድነው እባላለሁኝ። የሳሊ ዲዛይን ባለቤት ነኝ። ዲዛይነር ነኝ።
ሳሊ ዲዛይን መቼ ተመሰረተ?
ሳሊ ዲዛይን ከ3 ዓመት በፊት ነው የተመሰረተው። አሁን ደግሞ እንደምታዩ በዚህ ሁኔታ እንገኛለን።
ስትጀምሪ ምን ነበር ያነሳሳሽ ለመጀመር?
የኮሮና ሰዓት ላይ ነበር የጀመርኩት። አብዛኛው ሰው እንደውም ስራ የጀመረው የዛን ሰዓት ነበር አይደለ? እንደ አጋጣሚ ሆኖ designing ከተመረኩኝ 2 ዓመት አካባቢ ሆኖ ነበረ። ነገር ግን ስራ አልነበረኝም። የዛን ሰዓት ላይ ማስክና የእጅ ጓንት ሰርቼ ወጣሁኝ ማለት ነው። ታክሲ ውስጥ ያገኝ ሰው ሁሉ በቃ ያምራል ያምራል እያሉኝ ዋልኩኝ። ቤት ገባሁኝ። ለምን ይሄን ነገር አልቀይረውም ወደ ቢዝነስ ብዬ አሰብኩኝና ጀመርኩ። በጣም አሪፍ ነበረ። አንድ ማስክ 50 ብር 100 ብር ምናምን ይሸጥልኝ ነበረ። በቃ በጣም ወዶ ስለነበረ በዛው ልብስ የ couple መስራት ጀመርኩኝ፣ የአፍሪካ dress። እሱም በጣም ተወደደልኝ። ወዲያው ነበር ተቀባይነት ያገኘሁት።
እድለኛ ነሽ በጣም።
በጣም በጣም።
ስትጀምሪ ተግዳሮት የሆነብሽ ነገር ምንድን ነው?
ያው መጀመሪያ ሰሞን ላይ ፋሽን ሲጀመር ልብስ መስራት በጣም ከባድ ነው፣ ቀላል አይደለም። ብዙ ፎርሙላዎች አሉት። ከዛ ደግሞ ስትቆርጪ ማሰብ ይኖርብሻል። ድንገት ከልኳ ውጭ ልቆርጪ ትችያለሽ፣ አሳንሰሽ ወይ ደግሞ አስፍተሽ። እና የመጀመሪያ ሰሞን ላይ ያ ነገር ሰውየው ላይ መጥቶ ወይም ደግሞ ያ ሰው order ያደረገኝ ሰው ላይ መጥቶ ልክክ ይላል ወይ አይልም፣ በጣም ያስጨንቀኝ ነበረ። ከዛ ደግሞ ትንሽም እንከን ካየ ሰው እንደ ዲዛይነር ሳይሆን የሚያስበው casual የሆኑ ከሱቅ የምንገዛቸው ልብሶች አሉ አይደለ? እንደ garment ነበር የሚያስበው እና በቃ በጣም ትልቅ ጥፋት እንዳጠፋሽ ነገር የመጀመሪያ ሰሞን ሲሆን ደግሞ specially design ነገር ነበር እና በጣም ይከብድ ነበር። ከዛ በኋላ step by step ወደ perfection መጣሁኝ። እንዴት አድርጌ ለምሳሌ ለወፍራም ሰው፣ ለቀጭን ሰው ልካቸውን እያየሁኝ size ኣቸውን እያየሁኝ ለዛ ሰው የሚሆነውን እያደረግኩኝ መስራት ጀመርኩኝ። አሁን አሪፍ ነው።
የዛን ሰሞን ያጋጠመሽ የማትረሺው ነገር ምን ነበር?
ከ2 ዓመት ምናምን በፊት ነው አብዛኛው እንደዛ የነበረው። በጣም ይሄ እንትን ያለኝ ነገር የለም። አሁን እስካሁን ድረስ አይምሮ ውስጥ የቀረ ነገር የለም።
ከባድ ነገር አልገጠመሽም? ያን ያህል እንደውም እድለኛ ነሽ አንቺ በማስክ ጀምረሽ እንደዚህ አይነት ትልቅ ድርጅት መኖሩ በጣም፣ በዛ ላይ በጣም ወጣት ነሽ እና እድለኛ ነሽ።
አዎ።
እንደውም ፋሽን ላንቺ ምንድን ነው?
እሺ፣ ፋሽን እና fashion design ይለያያል። ፋሽን ማለት ወቅቱን፣ ጊዜውን፣ ባህሉን ያማከለ ነው። ከዛ ደግሞ ወቅታዊ ነው። የሆነ ሰሞን ላይ ይመጣል፣ አሪፍ ይሆናል፣ ይወደዳል። ከዛ በኋላ ግን ያው fade out ያደርጋል፣ ይረሳል። ዲዛይን ደግሞ ሲጨመርበት እንደዛው እንዳልኩሽ ባህሉን፣ ወቅቱን፣ ጊዜውን አማክሎ ነገር ግን design create ማድረግ፣ በቃ አንድ ሰው ላይ design create ማድረግ። ስለዚህ እኛ ፈጣሪዎች ነን ማለት ነው። Fashion design ማለት አንድ ሰው ላይ ባህሉን፣ ወቅቱን፣ ጊዜውን አማክሎ ለአንድ ሰው design additional የሆኑ ነገሮችን ጨምሮ create ማድረግ ነው ማለት ነው።
ምን አይነት ልብሶች ላይ ነው አንቺ ትኩረት አድርገሽ የምትሰሪው?
እንደነገርኩሽ በፊት አፍሪካ dress ኦችን እሰራ ነበረ። መስራት የምፈልገው የሀገር ባህል ልብስ ላይ ነው። ነገር ግን የሀገር ባህል ጨርቆች በጣም ስስ ናቸው። እኔ እንደምፈልጋቸው አይነት design create ለማድረግ ከባድ ናቸው። የሆኑ በተለምዶ የምናውቃቸው ከወገብ በታች ሽንሽን የሆነ ከወገብ በላይ ዝርግፍ የተለመደው አሉ። እንደዛ ደግሞ መስራት አልፈለግኩኝም እና ረጅም ጊዜ ሳልገባ የቆየሁትም በዛ ምክንያት ነበረ። ከዛ የሆነ ሰዓት ላይ እንደዚህም ደግሞ አሁን እንደ አንቺም እኔም እንደለበስኳቸው ማለት ነው ጠንከር አድርገው የሚሰሩ ሸማኔዎችን አገኘሁኝ። በቃ በጣም ደስ አለኝ። የምፈልገው እንደዛ ስለነበረ ስለዚህ አሁን ለምን ወደ ሀገር ባህሉ አልገባም፣ በቃ አግኝቻለሁኝ ብዬ እንደዛ ገባሁኝ ማለት ነው የሀገር ባህል። ስለዚህ አሁን more of የምሰራው የሀገር ባህል ላይ ነው።
ዲዛይኑ ራስሽ ነሽ ዲዛይን የምታደርጊው?
አዎ፣ እኔ ነኝ create የማደርገው።
ለዚህ ለፋሽን ኢንዱስትሪ ምን የተለየ ነገር ይዤ መጥቻለሁ ብለሽ ታስቢያለሽ?
አሁን ላይ ትምህርት ቤት አለኝ፣ ሳሊ School of Fashion Design የሚባል። ብዙውን ጊዜ pattern አወጣለሁኝ እንጂ ልብስ አልሰፋም። ማለት ቁጭ ብዬ የምሰፋበት ሰዓት የለኝም። እና ገበያውን ደግሞ ሳይ ብዙ ዲዛይነሮች የተለመደ አይነት ልብስ ነው የሚሰሩት እና ከዛ ወጣ ለማድረግ ብዬ ትምህርት ቤት ከፍቻለሁኝ። የራሴን ተማሪዎች ነው እየቀጠርኩኝ ያለሁት እኔ እንደምፈልገው shape አድርጌ ሰርቻቸው ማለት ነው። እና አሁን ላይ በጣም ይሄ የሀገር ባህሎቹን በደንብ በተሻለ መንገድ አንደኛ casual ሆኖ በየቀኑ መለበስ እንዲችል፣ occasional ም ቢሆን ደግሞ ይሄ የተለመዱ አይነት ሳይሆኑ በቃ በደንብ ዲዛይን ያላቸው የዲዛይነር ስራ የሚመስሉ እንደዛ እንዲሆኑ እንደዛ አይነት ስራዎችን ለመስራት አንደኛ ትምህርት ቤት ከፍቻለሁኝ እንደነገርኩሽ። ከዛ ደግሞ creative ዲዛይኖችን ይዤ መጥቻለሁኝ ማለት ነው።
ትምህርት ቤቱን መቼ ጀመርሽው?
ትምህርት ቤቱ ከተጀመረ አሁን 6 ወር፣ ገና 6 ወሩ ነው።
6 ወር።
ነገር ግን branch ከፍተናል። ገርጂ ላይም አለን፣ አልፎስ ፕላዛ ላይ፣ እንዲሁም ደግሞ ቁጥር 2 አሁን ከከፈትን ሁለተኛ ወራችን ነው ሜክሲኮ ሰንጋተራ ህንፃ ላይ።
ምን ያህል ተማሪዎች አሉሽ?
አሁን ሜክሲኮ ገርጂ branch ኣችን ላይ ወደ 300 ተማሪዎች አሉን አሁን ማለት ነው። 6 ወር የጨረሱ ደግሞ ወደ 200 ተማሪዎች አሉ። ሜክሲኮ branch ላይ ደግሞ ወደ 120 ተማሪ አለ።
በጣም ብዙ ተማሪዎች ነው ያሉሽ።
አዎ፣ ጥሩ ነው ያለው።
ደስ ይላል በጣም። ዲዛይኖች ያው እንዳያቸው በጣም ያማምራሉ እና ዋጋቸው እንዴት ነው?
የሚቀመስ ነው በደንብ።
አዎ ይቀመሳሉ።
አዎ፣ ጥሩ ጥሩ ዋጋ ነው ይዤ የመጣሁት። Yeah፣ እንዳየሽ የምጠቀማቸው ጨርቆች ራሱ አልባቸው በጣም ብዙ ነው። በቃ ፕሮግራም እስከሆነ ድረስ ፕሮግራም መምሰል አለበት። በቃ በደንብ ግንን ብሎ እንዲታይ ነው የምፈልገው። ልክ እንደ እንትኑ beauty ደግሞ ዋጋውም ቆንጆ ነው፣ ውድ አይደለም፣ በፍጹም አይደለም።
የተጋነነ አይደለም እንደ ልብሱ። ቅድም ስጠይቅሽ አብዛኞቹ sample ኦች ናቸውና ያው customer ኦች መጥተው አዘው ነው እንትን የሚሉት፣ የራሳቸውን ዲዛይን ይዘው ቢመጡ ትሰሪላቸዋለሽ?
እሰራላቸዋለሁኝ። ነገር ግን ብዙ ጊዜ የራሳቸውን ዲዛይን ይዘው የሚመጡት ከፎቶ ላይ ነው። ከፎቶ ላይ ደግሞ ይዘው ሲመጡ ያው የሆነ ሰው የሆነች ልጅ የለበሰችው ነው የሚሆነው እና የዛች ልጅ የሰውነት ቅርጽና የዚችኛዋ ደግሞ የሰውነት ቅርጽ ሊለያይ ይችላል። Even color ኣቸው ራሱ ሊለያይ ይችላል። ስለዚህ ማስተካከያ እናደርግበታለን። ሁልጊዜ ማስተካከያ እናደርግበታለን። አዎ፣ አማክሬያቸው እንደዚህ ይሁን፣ የአንቺ ቅርጽ እንደዚህ ነው፣ አንቺ ላይ ይሄ ልብስ ሲመጣ እንደዚህ ነው የሚመጣው፣ ትወጂዋለሽ? አይ ይቅርብኝ፣ እሷ ላይ ነው ትለኛለች። ለአንቺ ቅርጽ የሚሆነው ይሄ ነው ብዬ እንደ አዲስ እሱኑ እንድትወዱ አድርጌ አስተካክዬ እሰራላታለሁ።
እንደዚህ አማክረሽም ስትሰሪላቸው customer ኦቹም ደስተኛ ይሆናሉ።
ደስተኛ ይሆናሉ። አዎ፣ አሁን ላይ የምንሰራቸው ልብሶች order ተቀብለን ነው የምንሰራው እንጂ መቶ ሰው pick አድርጎ የሚሄድ ልብስ የሚወስደው ልብስ የለንም ለጊዜው።
በመጨረሻ ቀረ የምትይው ነገር ካለ እድሉ ላንቺ ልስጥሽ።
እሺ፣ በመጀመሪያ በጣም የማመሰግናችሁ አክብራችን ስለመጣችሁ። መገኛችን ቦሌ ጌቱ ኮሜርሻል አንደኛ ፎቅ ላይ ነው። ስልካችን 0920008687 ብትደውሉልን ታገኙናላችሁ። እንዲሁም ደግሞ ለመማር እንደዚህ አይነት ቆንጆ ልብሶችን ለመስራት በቀላሉ ሳሊ School of Fashion Design ቲክቶክ፣ ኢንስታግራም፣ ፌስቡክ፣ ቴሌግራም account አለን። እነዛን follow በማድረግ ታገኙናላችሁ።
ስለነበረን ቆይታ በጣም አመሰግናለሁ ሳልዬ፣ thank you በጣም።
እኔም በጣም አመሰግናለሁ።
ውድ ተመልካቾቻችን ፕሮግራማችን ይህንን ይመስል ነበር። ከሳሊ ጋር የነበረኝን ቆይታ እንደወደዳችሁ ተስፋ አድርጋለሁ። ይህንን ፕሮግራማችንን ወደ እናንተ እንድናደርስ ሰንሲልክ ሻምፖና conditioner ስፖንሰር አድርጎልናል። እናመሰግናለን። ከቀሪ የአርትስ ፕሮግራሞች ጋር መልካም ቆይታ።